ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ታህሳስ 23 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያ ወታደሮች በሶማሊያ የሰላም ማስከበር አዲሱ ተልዕኮ አይሳተፉም መባሉን እንደሚቃወሙ የጁባላንድ ግዛት ምክትል ፕሬዚዳንት መናገራቸውን፣ በዋግምራ ዞን ህጻናትና ነፍሰ ጡር እናቶችን ጨምሮ ዜጎች ለስርዓተ ምግብ እጥረት መጋለጣቸውን መዘገቡን፣ እንዲሁም ደግሞ ትናንት ምሽት ጠንከር ያለ የመሬት መንቀጥቀጥ መከሰቱን በአዋሽ ፈንታሌ አካባቢ የሚገኙ ነዋሪዎች መናገራቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን የመራው ሀናፍሳ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። የኢትዮጵያ ወታደሮች በሶማሊያ የሰላም ማስከበር አዲሱ ተልዕኮ አይሳተፉም መባሉን እንደሚቃወሙ የጁባላንድ ግዛት ምክትል ፕሬዚዳንት ተናገሩ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርቶ የቆየውን የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን አትሚስ በአዲሱ እንዲተካ መወሰኑ ይታወሳል። የጸጥታው ምክር ቤት በውሳኔው የተልዕኮ ሰላም አስከባሪዎች የሚውጣጡት ሶማሊያ በተልዕኮ ስብጥር ዙሪያ በወሰነችው ውሳኔ መሰረት እንደሆነ ገልጿል። በምክር ቤቱ ስብሰባ ላይ የተገኙት የሶማሊያ ተወካይ ተልዕኮ ሶማሊያ ከተሳታፊ ሀገራት ጋር በህዳር ወር በደረሰችባቸው አዲስ የሁለትዮሽ ስምምነቶች መሰረት እንደሚዋቀር በመግለጽ ኢትዮጵያ ከተልዕኮ ውጭ መሆኗንም የሚጠቁም ንግግር አድርገዋል። አዲሱ የአፍሪካ ህብረት የሶማሊያ የሰላም አስከባሪ ተልዕኮ በሰዓታት ውስጥ ስራውን ይጀምራል ተብሎ በሚጠበቅበት በዚህ ሰዓት ታዲያ የአሜሪካ ድምጽ ይዞት በወጣው ዘገባ አንድ የሶማሊያ ክፍለ ግዛት ባለስልጣን ኢትዮጵያ በአዲሱ የሰላም አስከባሪ ኃይል መሳተፍ እንዳትከለከል ማስጠንቀቃቸውን ዘግቧል። የኢትዮጵያ ወታደሮች የሚገኙበት የጁባላንድ ክፍለ ግዛት ምክትል ፕሬዚዳንት መሐመድ ሰይድ አደን ኢትዮጵያ በእንግሊዝኛ የምህጻር መጠሪያው አውሶም በተባለው አዲሱ ተልዕኮ እንዳትሳተፍ መደረግ የለበትም ሲሉ አስጠንቅቀዋል። አክለውም ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የባህር በር ስምምነትን ተከትሎ ለአንድ ዓመት የቆየው አለመግባባት ከዚህ ጉዳይ ጋር ተለይቶ መታየት አለበት ያሉት ባለስልጣኑ የኢትዮጵያ ሰላም አስከባሪ በአዲሱ ተልዕኮ አለመሳተፍ የሚጠቅመው አልሸባብን ነው፣ የሚጎዳው ደግሞ የሶማሊያን ሕዝብ ነው ብለዋል። በመሆኑም ኢትዮጵያ በተልዕኮ እንዳትሳተፍ ቢደረግ እንደሚቃወሙ ገልጸዋል። ኢትዮጵያ በአዲሱ ተልዕኮ የመሳተፍ ጉዳይ ቁርጡ ባልታወቀበት በዚህ ወቅት በርካቶች በጉዳዩ ላይ አስተያየታቸውን እየሰጡ ይገኛሉ። ይሁንታ የተሰጠው አዲሱ የሰላም አስከባሪ ተልዕኮ የቆይታ ጊዜውም 12 ወራት ሲሆን 12600 ገደማ ሰላም አስከባሪዎችና ፖሊሶች እንዲኖሩት ምክር ቤቱ ገልጾ ነበር። በዋግምራ ዞን ህጻናትና ነፍሰ ጡር እናቶችን ጨምሮ ዜጎች ለስርዓተ ምግብ እጥረት መጋለጣቸው ተዘገበ። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን አንዳንድ ወረዳዎች በተከሰተ ድርቅ በእናቶችና ህጻናት ላይ ጉዳት መድረሱን የአካባቢው ባለስልጣናትና ነዋሪዎች ተናግረዋል። በብሔረሰብ አስተዳደሩ ከሚገኙ እናቶች 57% የአልሚ ምግብ እጥረት ያጋጠማቸው ሲሆን 36% ከ5 ዓመት በታች የሆኑ ህጻናትም በምግብ እጥረት ምክንያት ክብደታቸው ከሚጠበቀው ደረጃ በታች ነው ተብሏል። የጀርመን ድምፅ እንደዘገበው የደሃና፣ የጻግብጂ፣ የሳህላ ሰይምትና የአበርገሌ ወረዳ ነዋሪዎቹ ባለፈው ክረምት የነበረው ዝናብ ባስከተለው ከፍተኛ ጉዳት ምክንያት ህብረተሰቡ የሚላስ የሚቀመስ በማጣት አካባቢውን እየተወ በስደት ላይ ነው ብለዋል። የምግብ እጥረት የሚባለው በጥቅሉ በወረዳው አለ። ቤቴም መንገድ ዳር ነው። በየቀኑ እናቶች ልጅ አዝለውና አቅፈው ስደት ሲሄዱ እያየ ነው ሲሉ የጻግብጂ ወረዳ ነዋሪ አስረድተዋል። የአበርገሌ ወረዳ አስተያየት ሰጪ በበኩላቸው ሰዎች ከተለያዩ አቅጣጫዎች ወደ አበርገሌና ትግራይ አዋሳኝ አካባቢዎች እየተሰደዱ እንደሆነ ማየታቸውን አብራርተዋል። የጋዚ ግብላ ወረዳ ዋና አስተዳዳሪ አቶ አበባው ደሳለኝ 900 ህጻናት ለከፍተኛ የምግብ እጥረት የተጋለጡ ቢሆንም እርዳታ ያገኙት ከ400 እንደማይበልጡ አስረድተዋል ሲል ዘገባው አክሏል። ዋና አስተዳዳሪው የምግብ እጥረቱ በከፍተኛ ሁኔታ በመኖሩ አጥቢ እናቶችና ነፍሰ ጡሮች እጅግ እየተጎዱ ነው ብለዋል። የሰቆጣ ከተማ አስተዳደር ጤና ጽሕፈት ቤት ምክትል ኃላፊ ሲስተር ክብር ሞገስ በበኩላቸው በከተማ አስተዳደሩ ከፍተኛ የስርዓተ ምግብ እጥረት ያለባቸው 193 ህጻናት ተለይተው በጤና ተቋማት ሕክምና እየተደረገላቸው እንደሆነ ገልጸዋል። የዋግምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ አሰፋ ነጋሽ ደግሞ የተመጣጠነ ምግብ እጥረቱ በተለይ በነፍሰ ጡር አጥቢ እናቶችና ህጻናት ላይ ከፍተኛ ጉዳት እያደረሰ እንደሆነ መግለጻቸውን ዘገባው ጠቁሟል።
ትላንት ምሽት ጠንከር ያለ የመሬት መንቀጥቀጥ መከሰቱን በአዋሽ ፈንታሌ አካባቢ የሚገኙ ነዋሪዎች ተናገሩ። ትላንት ምሽት 4 ሰዓት ከ20 ላይ ጠንከር ያለ የመሬት መንቀጥቀጥ መከሰቱን በአዋሽ ፈንታሌ አካባቢ የሚገኙ ነዋሪዎች የገለጹ ሲሆን ንዝረቱም ደግሞ እስከ አዲስ አበባ ድረስ ተሰምቷል። በተለይም ገርጂ፣ ጋርመንት፣ ጀሞ፣ አራብሳ፣ አያት፣ ጎተራ፣ አያት 49፣ ጣፎ፣ ኮዬና ሌሎችም አካባቢዎች በተለይ በጋራ መኖሪያ ቤቶች ላይ ንዝረቱ ጠንከር ያለ እንደነበረ ነዋሪዎቹ ለአባይ ቴሌቪዥን ተናግረዋል። በተመሳሳይ ባሳለፍነው ሰኞ ሌሊት በአፋር ክልል በደረሰ የመሬት መንቀጥቀጥ ሳቢያ በገቢ ረሱ ዞን ዱለሳ ወረዳ ዱሪፉሊ ቀበሌዎች የሚገኙ ከ20 በላይ ቤቶችና ሱቆች መፍረሳቸውን የአካባቢው ነዋሪዎችና የወረዳው አስተዳዳሪ ነገሩኝ ብሎ ኢትዮጵያ ኢንሳይደር ዘግቧል። በአፋር ክልል በዱለሳ ወረዳ ዱሪፉሊ ቀበሌ በተለምዶ ቀበና ተብሎ በሚጠራው አነስተኛ ከተማ ሰኞ ሌሊት 7 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ ለሰከንዶች የቆየ ቢሆንም ቴሌቪዥን፣ ቁምሳጥንና ብፌ መስበሩን ነዋሪዎቹ ተናግረዋል። 7 ያህል ቤቶች ሙሉ ለሙሉ መውደቃቸውንና ፍየሎች ሞተው መመልከታቸውንም ነዋሪዎቹ አስረድተዋል። የዱለሳ ወረዳ አስተዳዳሪ የሆኑት አቶ አሊ ደስታ በበኩላቸው በዱሩፍሊ ቀበሌ የሚገኙ ከ20 በላይ ቤቶችና ሱቆች እንደፈረሱም አረጋግጠዋል። በትናንትናው ዕለትም የዞንና የወረዳ ባለስልጣናት ከአደጋ መከላከል ቡድኑ ጋር በመሆን በቀበሌው የደረሰውን ጉዳት መመልከታቸውንም አስረድተዋል። የአካባቢው ነዋሪዎችን በሌላ ቦታ እንዲሰፍሩ ለማድረግ በመንግስት በኩል እየተደረገ ያለ ጥረት ምን እንደሆነ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው የዱለሳ ወረዳ አስተዳዳሪ ወደ ቦታው የሄድነው የማረጋጋት ስራም ለመስራት ነው፣ ያንንም ለመወሰን ነው ሲሉም ምላሽ ሰጥተዋል። በደቡብ ወሎ አካባቢ በኤሌክትሪክ መሰረተ ልማት ላይ እየደረሰ ያለው ስርቆት እየጨመረ መምጣቱ ተነገረ። በደቡብ ወሎ አካባቢ ለኤሌክትሪክ ማስተላለፊያ የተተከሉ ታወሮችና ትራንስፈርመሮች በሌቦች ተደጋጋሚ የሆነ ስርቆት እየደረሰባቸው መሆኑን የኢትዮጵያ ኤሌክትሪክ ኃይል የአካባቢው ኃላፊዎች ተናግረዋል። ስርቆቱ የኃይል መቆራረጥ በማስከተሉ በአካባቢው ማህበረሰብ የስራ እንቅስቃሴ ላይ ጫና ፈጥሯል የተባለ ሲሆን ደሴ፣ ኮምቦልቻ፣ ሰሜን ወሎ አካባቢዎች የኃይል መሰረተ ልማቶች ከሚሰረቅባቸው አካባቢዎች መካከል እንደሚገኙበትም ተጠቁሟል። በኢትዮጵያ ኤሌክትሪክ ኃይል አገልግሎት የደሴ ሪጅን ዳይሬክተር አቶ ሀብቱ አበበ በተደጋጋሚ እየተከናወነ ያለው የመብራት ማስተላለፊያ ታወሮችን መስረቅ አሁን ላይ ከሪጅኑ አቅም በላይ ሆኗል ሲሉ ለዶይቼ ቬለ ተናግረዋል። 2006 ዓ.ም የወጣው የኢነርጂ አዋጅ የኤሌክትሪክ መሰረተ ልማት ላይ የሚፈጸሙ ጉዳቶች ከ5 እስከ 15 ዓመት እስራት ያስከትላል ቢባልም ወንጀሉን እጅ ከፍንጅ ሲፈጽሙ የተያዙም ሆነ ተቀባዮች በቀላል ዋስ እየተለቀቁ ነው ያሉት አቶ ሀብቱ ይህም የፍትህ አካሉ ለጉዳዩ የሰጠው ትኩረት አናሳ መሆኑን ያሳያል ብለዋል። በኢትዮጵያ ኤሌክትሪክ ኃይል አገልግሎት የወልዲያ ሪጅን ዳይሬክተር አቶ ሽመልስ ወልደ ሰማያትን በተመሳሳይ በአገልግሎቱ የተሰሩ የመብራት መሰረተ ልማቶች በአካባቢው ያሉ አስተዳደሮች እንዲጠብቋቸው በአዋጅ ቢደነገግም ያ እየሆነ አይደለም ሲሉም ተናግረዋል። የመብራት ተሸካሚ ታወር በተደጋጋሚ የሚሰረቅበት የኮምቦልቻ ከተማና አካባቢ ሲሆን ስርቆት ፈጽመው ተይዘው ወደ ፍርድ ቤት የተላኩ መዝገቦች መዘግየትና ተገቢ ፍትህ አለማግኘት ለምን ይከሰታል ተብሎ ጥያቄ የቀረበላቸው የኮምቦልቻ ከተማ ፍርድ ቤት ፕሬዝዳንት አቶ ተሾመ በላይ በእኛ በኩል ያልተሰጠ ፍትህ የለም፣ ጉዳዩን ፖሊስና አቃቢ ሕግ ጋር በጋራ የሚሰራ ከመሆኑ ጋር ተያይዞ ክፍተት ሊኖር ይችላል ሲሉ መመለሳቸውን ዘገባው አክሏል። ከውጪ ሩሲያ በዩክሬን በኩል ለአውሮፓ ሀገራት ነዳጅ መላክ ማቆሟን አስታወቀች። የሩሲያው ጋዝፕሮም እና የዩክሬኑ ናፍቶጋዝ የተፈራረሙት የ5 ዓመት ስምምነት በመጠናቀቁ ሞስኮ በዩክሬን በኩል ነዳጅ ለመላክ ማቋረጧን የሀገሪቱ ሚዲያዎች ዘግበዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ሩሲያ በእኛ ደም ቢሊዮኖችን እንድታገኝ አንፈቅድም በማለት ስምምነቱ እንደማይታደስ መናገራቸው ተሰምቷል። ሩሲያ ከ1991 ጀምሮ በዩክሬን በኩል ለአውሮፓ ሀገራት ነዳጅ ስትልክ የቆየች ቢሆንም ከየካቲት 2022 ወዲህ በዚህ መስመር የምትልከው ነዳጅ መጠን ቀንሷል ተብሏል። ሩሲያ ከዛሬ ጀምሮ በዩክሬን በኩል ነዳጇን ሙሉ በሙሉ መላክ ብታቆምም በጥቁር ባህር ቱርክስትሪም የነዳጅ ማስተላለፊያ በኩል ወደ ሃንጋሪ፣ ቱርክና ሰርቢያ መላክ እንደምትችል ተጠቁሟል። የዩክሬኑ መስመር መዘጋት የአውሮፓ ሀገራት የሩሲያን ርካሽ ነዳጅ ማግኘታቸውን እያበቃለት እንደሆነ አመላካች ነው ብሏል ሮይተርስ በዘገባው። የአውሮፓ ህብረት ለአንድ ዓመት አማራጮችን ሲመለከትና ሲዘጋጅ መቆየቱን በመጥቀስም ውሳኔው የሚያስከትለው ጉዳት አነስተኛ ነው ቢልም እንደ ስሎቫኪያ ያሉ ሀገራት ክፉኛ እንደሚጎዱ ተገልጿል።
ሁኔታው ሩሲያንም ከፍተኛ ገቢ የሚያሰጣት ቢሆንም የበለጠ ዋጋ የሚከፍሉ የአውሮፓ ሀገራት መሆናቸውንም ፕሬዚዳንት ቭላዲሚር ፑቲን አስቀድመው ተናግረዋል። የአውሮፓ ሀገራት በ2021 ካስገቡት ነዳጅ የሩሲያ ድርሻ 40% የነበረ ሲሆን በ2023 ወደ 10% ዝቅ ማለቱን የሮይተርስ ዘገባ አስታውቋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁ ሲመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።